መንግስት ተላላፊ ላልሆኑ በሽታዎች ትኩረት ሰጥቶ እየሰራ መሆኑን የገለጹት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ በሐረማያ ዩኒቨርሲቲ የሐረር ሕይወት ፋና ስፔሻላይዝድ ሆስፒታል የካንሰር ሕክምና መስጫ ማዕከሉን ሲመርቁም ከጥቁር አንበሳ ሆስፒታልና ከጅማ ቀጥሎ የሐረሩ በሀገሪቱ ሶስተኛው መሆኑን ገልጸዋል።
አሁን እንደ ሀገር ያለውን የካንሰር ሕክምና ተደራሽነትን ስንመለከት በአመት በአጠቃላይ 6 ከ10% በሚሆነው ተላላፊ ያልሆኑ በሽታዎች ምክንያት ውስጥ ካንሰር ያንን የሚይዝ ሲሆን፣ በሌላ በኩል ግን የካንሰር ሕክምና በወቅቱ የሚያገኙ 15% አይበልጡም። ይሄ እንግዲህ የተለያዩ ምክንያቶች አሉት። በተለይ ተደራሽነቱ ዝቅተኛ የሆነበት ምክንያት በአጠቃላይ በካንሰር ሕክምና ሙያ ላይ ያለው የሚያስፈልገው የባለሙያ አይነት ውሱን በመሆኑ፣ በአጠቃላይ ሕክምናው የሚጠይቀው ቴክኖሎጂ ውስብስብና ከፍተኛ መዋለ ንዋይ የሚፈልግ ከመሆኑ ጋር ተያይዞ ያሉትንም አገልግሎቶች በበቂ ሁኔታ ለመጠቀም የማህበረሰቡ ግንዛቤን በቂ አለመሆኑ፣ እነዚህን የመሳሰሉ በርካታ ዘርፈ ብዙ ችግሮችን መጥቀስ ይቻላል።
የካንሰር ሕክምና ማዕከሉ ግንባታ ከ70 ሚሊዮን ብር በላይ የተገነባ ሲሆን ለሕክምና መሳሪያው ከ4 ሚሊዮን ዩሮ በላይ ወጪ መደረጉን የጠቀሱት የሐረማያ ዩኒቨርሲቲ የምርምርና አካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ ዩኒቨርሲቲው በዋነኝነት ግብርናንና ሕክምናን ትኩረት ሰጥቶ የሚሰራባቸው ዘርፎች መሆናቸውን ገልጸዋል።
በሀገራችን የካንሰር በሽታ ሕክምና የመስጠት አቅም እጅጉን አናሳ የነበረና በአንድ ተቋምና ከተማ ላይ ተንጠልጥሎ የቆየ በመሆኑ ህመምተኞችን በኢኮኖሚ ጭምር እየፈተነ ቆይቷል። አሁን የጤና ሚኒስቴር በወሰዳቸው እርምጃዎች የእኛን ዩኒቨርሲቲ ጨምሮ በበርካታ ዩኒቨርሲቲዎችና እንዲሁም ሌሎች ተቋማት የካንሰር ሕክምና ማዕከላትን መገንባት በመቻሉ የዚህ በሽታ ተጠቂ የሆኑ ዜጎቻችንን መሳቀቅና እንግልት ለመፍታትና ህመማቸውንም ለመቀነስ ብሎም በጊዜና በቅርብ ክትትል ለማዳንና ለዚሁ አጋዥ የሚሆኑ የምርምር ስራዎችን በስፋት ለመስራት እነዚህ ማዕከላት እጅግ ጠቃሚ ናቸው።
የሐረር ከተማ ካሏት የሕክምና መስጫ ማዕከላት አኳያ በሀገሪቱ የምስራቅ ክፍል የሕክምና ቱሪዝም ማዕከል እንድትሆን በእቅድ ተይዞ እየተሰራ ይገኛል ያሉት የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ የካንሰር ሕክምና መስጫ ማዕከሉ በዚህ ረገድ የጎላ ሚና ይኖረዋል ብለዋል።
በክልላችን የጤና ተቋማት አገልግሎት ፍለጋ ወደ ሐረር የሚመጡ ሰዎችን ቁጥር ከአመት ወደ አመት እያደገ እስከ 3 ሚሊዮን የሚጠጋ ህዝብን እያስተናገድ ይህንን አጋጣሚ እንደ ጸጋ በመጠቀም ክልላችንን የጤና ቱሪዝም መዳረሻ ለማድረግ እንደ ሀገርም ሆነ እንደ ክልል ዘርፈ ብዙ ስራዎች ተሰርተዋል።
በሀገራችን ተላላፊ ያልሆኑ በሽታዎች እየተከሰተ ካለው የሞት መጠን 52% ድርሻ እንዳለው ጥናቶች እንደሚያመለክቱ የገለጹት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ ከእነዚህ ውስጥ ካንሰር አንደኛው ነው ብለዋል። ለኢቲቪ ለተጠናቀረው ሪፖርት ዳንኤል አማረ ከሐረር።